ሰላም ጤና ይስጥልን። ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንደምን ቆያችሁኝ? ዛሬ እንግዲህ ይዤላችሁ የመጣሁት እንደምታያቸው ሰሞኑን ልጅ ቶፊቅና ማሪና ሶፊ የሚያጣላ በጣም ብዙ እንትኖች ነበሩ። ቪዲዮዎች በጣም ብዙ ጊዜ ተከታታይ እየሰሩልን ነው ማለት ነው። ድራማው እየቀጠለ ነው። ድራማ ድራማ አልኩኝ፣ ያው just እንደ ድራማ ነው። እውነተኛ እንትን ከሆነ ያሳዝናል። እውነት ለመናገር የቶፊቅ እውነተኛ የቶፊቅ እና የሶፊ በእውነተኛ ላይ እነሱ በድራማ መልኩ ቢያቀርቡትም ነገር ግን አስተማሪ ማለት እንደዚህ አይነት life አለ በሰዎች ላይ ማለት ነው። ማለት በጓደኛሞች ላይ በባልና ሚስት እንዲሁም የባልየው ጓደኛ ሴት ማሪና አሁን የልጅ ቶፊቅ ጓደኛ በመሆኗ ምን ያህል እነሱ ጋር ምን አይነት እንትን እንደሚፈጠር እያሳዩ ያሉት እውነተኛ ሰዎችም አሉ እንደዛ እንትን የሚሉት በእውነተኛ life ላይ ማለት ነው። የምር ከሆነ ያሳዝናሉ። ግን ያው እንደ ድራማ አድርገው ለተመልካች ይመስለኛል። የምር ከሆነ ደግሞ ቶፊቅን ጥላው አትሄድም ነበር ሶፊያ ማለት ነው። እንደዚህ እንትን እየለመናት እና የሰሩት ነገር ግን እውነተኛ በሰዎች ላይ ያለ ነገር በባልና ሚስት ሶስተኛ ሰው ሲኖር ያለው ነገር ማሪናና ሶፊያ እንትን የማለት ነገር ምክንያቱም ሶፊያ የመቅናት ነገር ያለባት ይመስላል። እውነተኛው life ላይም እንደዚህ አይነት ሰዎች እንትን የሚሉ አሉ፣ እንደዚህ የሚቀኑ እንደዚህ አይነት ነገር ጓደኛ ላይ ምናምን ከእሷ ጋር ብዙ ጊዜ ይታያል። በጣም best friend ኣሞች ናቸው። እንግዲህ ሶፊያ ማሪና እና ቶፊቅ በጣም ብዙ ጊዜ እንደዛ እንትን ሲሉ እንትን የማለት የመቅናት ነገር ካለባት በጣም ከባድ ነው እንደዚህ አይነት ነገር። አሁን እነሱ በጣም social media ላይ ቪዲዮ ይሰራሉ፣ ምን ይላሉ፣ አብረው ናቸው። ጓደኛዋ በጣም ባልና ሚስት ነው የሚመስሉት ከማሪና እና ከልጅ ቶፊቅ ጋር ማለት ነው። ያ ደግሞ ለሶፊያ ትንሽ ችግር ሊሆንባት ይችላል። ለምሳሌ ብዙ ጊዜ ቶፊቅ ከማሪና ጋር እንደዚህ እንትን እላለሁ እያለ ስራ ምናምን ብዙ ጊዜ ከእሷ ጋር የሚያዘወትር ከሆነ ሶፊያ የቅናት እንትን መምጣቱ አይቀርም እንደዚህ አይነት ነገር ላይ ማለት ነው። እና እንደዚህ አይነት ነገር ሲኖር በጣም መተማመን ያስፈልጋል። እዚህ ጋር ሶፊያ እና ቶፊቅ በጣም መተማመን ይኖርባቸዋል ማለት ነው። መተማመን ካለ ምንም አይነት ችግር ሊፈጠር አይችልም፣ ሊፈጠርም ይችላል ብለው ስለማያስቡ ማለት ነው። እና እውነተኛ life ላይ የሚሰሩት ቪዲዮ እነሱ የምራቸውን ከሆነም ያሳዝናል። ግን የሰሩት እንደ ድራማ አድርገው ያቀረቡት እውነተኛ አስተማሪ ቪዲዮ ነው ማለት ነው። ምክንያቱም ሰዎች እንደዚህ በእነሱ በሶስቱ ጓደኛሞች ላይ እንደዚህ አይነት ነገር እንደሚፈጠር ማለት ነው። በሁለቱ ጓደኛሞች ላይ ባልና ሚስት ላይ ሶስተኛ ሰው ሲኖር ምን ያህል እንትን እንደሚል እንትን ይላል ማለት ነው። እና ማሪና እንደ ወንድሟ የምታየው በጣም የምትወደው ጓደኛዋ ነው ቶፊቅ። ሶፊ ደግሞ በጣም የምትወደው ፍቅረኛዋ ነው ማለት ነው። እና እዚህ ጋር የመስማማት እንትን ቢኖር መልካም ነው። ግን አንዳንድ ጊዜ እንትን ይላችኋል ሳታስቡት። እሱ አሁን ልጅ ቶፊቅ በጣም ብዙ ቦታ የሚሰጠው ለማሪና ከሆነ ሶፊያ እዚህ ጋር ሌላ ነገር አታስብም ማለት ምንም እንትን አይልም ማለት ነው። በማሰቧ ምንም እንትን ሊል አይችልም። ስለዚህ መጀመሪያ ልጅ ቶፊቅ ሲጀምር ለሶፊያ ትልቅ ቦታ መስጠት አለበት። ጓደኛው ስለሆነች ትልቅ ቦታ መስጠት አለበት። ለእሷ ምንም እንትን ሳይል ሌላ ሰው ሶስተኛ ሰው ጋር ሄዶ best friend ኡ ጋር በጣም ለእሷ ትልቅ ቦታ የሚሰጥ ከሆነ እዚህ ጋር የእሷ መናደድ እንትን ሌላችሁ አይችልም ማለት ነው። አንዳንድ ሰዎች ምን አናደዳትም የሚል አለ። በእርግጥ መናደድ የለባትም ግን በቦታው ሰው ሁሉም ሰው በቦታው ሲሆን ነው የራሱን እንትን የሚለው። ሁሉም ሰው ሀሳብ አስተያየት ሊሰጥ ይችላል። ግን እዚህ ጋር በቦታው ላይ እንደዚህ አይነት ነገር ቢፈጠር ያው ሶፊያ ጋር ነው ሁሉ ነገር ስሜቱ ያለው ማለት ነው። ስለዚህ ሌላው ሰው ያሰበውን ዝም ብሎ comment ይሰጣል እንጂ ትክክለኛውን ነገር እነሱ ጋር ነው ያለው። ሲጀምር ድራማ አድርገው ወይ ተዋውቀው ሊሆንም ይችላል ሶስቱም ማለት ነው።
ካልሆነ ግን በጣም ነው እንትን የሚለው ልጅ ቶፊቅም ያሳዝናል። አንዳንዴ ሳያስበው ሳታስቡት የሆነ ነገር ታደርጉና ሰውን ያስከፋል ምናምን ብላችሁ ሳታስቡት ሰውን ልታስከፉ ትችላላችሁና ቶፊቅ አሁን ያስከፋታል ብሎ አላሰበም። እሷ ግን ይሄ ለእሷ ትልቅ የሚያስከፋ ነው ማለት ነው። በእርግጥ እሱ እንደዛ አላሰበም፣ ምንም አትልም ብሎ ነው። ግን ያው እሷም እንደዚህ ማሰብም የለባትም። ምክንያቱም እሱን ቶፊቅ ስታውቀው ጀምሮ መጀመሪያ ትውውቁ ከማሪና ጋር ነው። እንደዚህ አይነት ቪዲዮ እንዳሰሩ ብላ በግልጽ መናገር ትችላለች፣ ካልፈለገችው ማለት ነው። እንደዛ ቪዲዮ ሲሰሩ የማትፈልግ ከሆነ እንድታቆም መናገር ትችላለች። ግን ይሄ ደግሞ normal ነው። Social media ላይ ሰው ቪዲዮ የሚሰራ ሰው ሁላ የሚያቀርበው ነገር ይሄ የታወቀ ነው ማለት ነው። ልጅ ቶፊቅ እንደዛ ቢያደርግ እሷ ራሷ prank ነው ምንድን ነው ብላ ማሰብም ነበረባት፣ እንደዚህ ከመናደድ እንትን ከማለት ይልቅ ማለት ነው። ግን በጣም ደስ ይላሉ ጓደኛሞቹ ሶስቱም በጣም ደስ ነው የሚሉት። ልጅ ቶፊቅ ቪዲዮ ከእሷ ከማሪና ጋር ትስራ ካለችኝ እተዋለው ይላል ማለት ነው። ግን ያው እዚህ ጋር የእሷ ውሳኔ የሚሆን ይሆናል ማለት ነው። እንደሚተው እሱም እንትን ብለዋል። ከእሷ ጋር ትስራ ካለችኝ ቪዲዮ አልሰራም። ግን እዚህ ጋር መተማመን ነው እንጂ ከእሷ ጋር ሰራ ቪዲዮ ሰራ አልሰራ ሌላ እንትን የሚለው ነገር የለም። ስለዚህ እንደዚህም እስከሚያደርስ ደረጃም አይደለም። ግን ዋናው የእነሱ የእሷ ፍላጎት ነው፣ የሶፊያ ፍላጎት አትስራ ካለችው ራሱ ለመተው ዝግጁ ነው ማለት ነው። ልጅ ቶፊቅ ራሱ ባመጣው ጣጣ በጣም ተጨንቋል ማለት ነው። ያሳዝናል በጣም ሲጨናነቅ እና ማለት ነው። ማሪና እና ሶፊያ በጣም ያው best friend ኦች ናቸው። ከቶፊቅ ጋርም ያላቸው ግንኙነት ደስ ይላል እና እንትን ማለት የለባቸውም። በእንደዚህ አይነት ሁኔታ መጣላት ምናምን የለባቸውም። ምክንያቱም እነሱ በጣም best friend ኣሞች ናቸው። እዚህ ጋር መተማመን እንጂ እንትን ሊኖር አይችልም ማለት ነው። ሶፊያም እዚህ ጋር በጣም እየወደደችው ስለ ቶፊቅ በጣም አምርራለች። እሱም ደግሞ ሳያስበው በሰራው ስህተት በጣም እንትን እያለ ነው ማለት ነው። እና በጣም ደስ የሚሉ ጓደኛሞች ናቸው። በቅርቡ እንግዲህ ተስማምተው ወደ ነበሩበት እንደሚመለሱ ተስፋ አለን ማለት ነው። ቶፊቅም በጣም ጸጽቶታል ያደረገው ነገር እንደዚህ በማድረጉ ማለት ነው። ያው አንዳንዴ ያጋጥማል። ቪዲዮ ላይ ሁሉ ጊዜ ያሰባችሁት ይሆናል ማለት አይደለም። ሁሉ ነገር ሳታስቡት ሰውንም ሊያስቀይም ስለሚችል ማለት ነው። አንዳንድ ጊዜ ሳታስቡት ሰዎችን ያስቀይማል ማለት ነው የምታወሩትም ወይ የምታደርጉት ነገር። ስለዚህ ይሄን ይመስላል ማለት ነው። እናንተ ሀሳብ አስተያየታችሁን በ comment አስቀምጡ። ስለነበረን ቆይታ እናመሰግናለን። ሰላማችሁ ብዝት ይበል ውድ ኢትዮጵያውያኖች። ቤተሰብ ያልሆናችሁ ቤተሰብ ሁኑ። በዚህ ቻናል አዳዲስ ነገሮችን ታገኛላችሁ ማለት ነው። አዳዲስ ቪዲዮዎች በምለቅበት ሰዓት ወደ እናንተ ይደርሳል። ሰላማችሁ ብዝት ይበል።